የአዲስ አበባ አካባቢ ጥበቃ ባለስልጣን በትናንትናው ዕለት በ2017 በጀት ዓመት የስራ አፈጻጸሙ ዙሪያ መግለጫ ሲሰጥ አካባቢን በከፍተኛ ሁኔታ ይበክላል ስለሚባለው የፕላስቲክ ምርት ጉዳይ ተነስቶ ነበር። የድምጽ ብክለት በተለይም ደግሞ ከሃይማኖት ተቋማት ጋር ስለተያያዘው የድምጽ ብክለት ታስቧል የተባለውም መፍትሄ ጨምራ መግለጫውን የተከታተለችው ዳግማዊት ደረጀ ተከታዩን ዝርዝር ዘገባ አሰናድታለች። ብሩክ አስቀናው ያቀርበዋል።
የአዲስ አበባ አካባቢ ጥበቃ ባለስልጣን በዛሬው ዕለት የ2017 በጀት ዓመት የስራ አፈጻጸሙን የተመለከተ ጋዜጣዊ መግለጫ ሰጥቷል። በበጀት ዓመቱ አካባቢን በተለያዩ ነገሮች ሲበክሉ ነበሩ በተባሉ 3249 ተቋማት ላይ አስተዳደራዊ እርምጃ መውሰዱን የጠቆመው ባለስልጣን መስሪያ ቤቱ ከእነዚህ ውስጥ 3066ቱ የጽሁፍ ማስጠንቀቂያ የተሰጣቸው ናቸው ብሏል። 183 ተቋማት ደግሞ እንዲታሸጉ ተደርጓል ነው ያለው። በአጠቃላይ በተጠናቀቀው የ2017 በጀት ዓመት ከ14800 በላይ ተቋማትን ክትትልና ቁጥጥር አድርጌባቸዋለሁ ያለው ተቋሙ ከእነዚህ ውስጥ የፕላስቲክ አምራች ፋብሪካዎችም እንደሚገኙበት ጠቅሷል። በዚሁ መሰረት የአካባቢ ብክለትን ለመከላከል ዘንድሮ 400 የፕላስቲክ አምራች ተቋማትን ለመቆጣጠር አስቤ በ468 አምራቾች ላይ ፍተሻ አካሂጃለሁ ያለው ባለስልጣኑ ከእነዚህ ውስጥ 6 ፕላስቲክ አምራቾች አካባቢን በክለው በመገኘታቸው እንዲታሸጉ መደረጉን አሳውቋል። ከዚሁ ጉዳይ ጋር በተያያዘ በኢትዮጵያ የፕላስቲክ ከረጢት ወይንም ስስ ፌስታል መጠቀም፣ ማምረትና ወደ ሀገር ውስጥ ማስገባት በገንዘብና በእስራት የሚያስቀጣ ድንጋጌ የተካተተበት አዋጅ በቅርቡ በሕዝብ እንደራሴዎች ምክር ቤት መጽደቁ ይታወሳል። በአዋጁ መሰረት የፕላስቲክ ከረጢት ከተጠቀመ ወይም ለመጠቀም ይዞ የተገኘ ማንኛውም ሰው ከ5,000 ብር ጀምሮ የሚቀጣበት፣ አምራችና አስመጪዎች ላይም እንዲሁ እስከ 200,000 ብር ድረስ ቅጣት የሚጥል ድንጋጌ ተካቷል። ይህን ተከትሎም የፕላስቲክ አምራች ተቋማት ከገበያ ለመውጣትና ድርጅቶቻቸውን ለመዝጋት መገደዳቸውን ሲገልጹ የቆዩ ሲሆን የአካባቢ ጥበቃ ባለስልጣን መግለጫው ላይ የተከለከለው ለአንድ ጊዜ ፍጆታ ብቻ የሚውሉ በተለምዶ ስስ ፌስታሎች የሚባሉት ብቻ መሆናቸውን ገልጿል።
ፕላስቲክ ምን አይነት ፕላስቲክ ነው የተከለከለው ኢትዮጵያ ውስጥ? የፕላስቲክ ፋብሪካዎች ሙሉ በሙሉ እንዲዘጉ ነው ወይ የተባለው? ወይስ ምን አይነት ፕላስቲክ ጥቅም ላይ እንዳይውል፣ እንዳይዘዋወር፣ እንዳይመረት፣ ወደ ሀገር ውስጥ እንዳይገባ፣ ሰው እጅ እንዳይታይ የተባለው ምን አይነት? የፕላስቲክ ፋብሪካ ይዘጋ አልተባለም። የፕላስቲክን ሙሉ ሙሉ አንጠቀምም የሚል ነገርም የለም። ግን አንድ ጊዜ ብቻ ተጠቅመን የምንጥለው የፕላስቲክ አይነት ባን ተደርጓል፣ ተከልክሏል።
ዋና ስራ አስኪያጁ አክለውም እንደ ጎማ ያሉ ወፍራም የፕላስቲክ ምርቶች በአገልግሎት ላይ እንደሚቆዩ የገለጹ ሲሆን ነገር ግን ስስና ለአንድ ጊዜ ፍጆታ የሚውሉ የፕላስቲክ ምርቶች በባህሪያቸው ጥቅም ላይ ከዋሉ በኋላ አፈር ውስጥም ሆነ ውሃ ውስጥ ለረጅም ጊዜያት የሚቆዩ ከመሆናቸው ጋር በተገናኘ የአፈር ውሃና ሌሎች የአካባቢ ብክለቶችን እንደሚያስከትሉ ተናግረዋል።
አንደኛ የአፈር ብክለት ያመጣል። ሁለተኛ የፍሳሽ ብክለት ያመጣል። ቀስ እያለ ደግሞ እንትኖቹ ፕላስቲኩ ቀስ እያለ ተሰባብሮ በምንጠጣው ውሃ፣ በምንመገበው ምግብ ውስጥ ሾልኮ ይመጣል፣ ቤታችን ይመጣል፣ እኛ ጋር ይመጣል ማለት። ስለዚህ ይሄ በጥናት የተረጋገጠ ነው። ማንም በመላምት ያመጣው ነገር አይደለም። በሽታ ያስከትላል፣ ይሄ የካንሰር መነሻ ሊሆን ይችላል ተብሎ ይታሰባል።
ሌላው በመድረኩ ከተነሱ ሀሳቦች መካከል ከሃይማኖት ተቋማት የሚወጡ የድምፅ ብክለቶችን የተመለከተው ሲሆን ተቋሙ ከከፍተኛ እስከ ዝቅተኛ የሃይማኖት ተቋማት መዋቅር ጋር እየተወያየ መሆኑን ገልጿል። ከዚሁ የሃይማኖት ተቋማት የድምፅ ብክለት ጋር በተያያዘ የተለያዩ የመፍትሄ አማራጮች እየታሰቡ መሆናቸውንም አክለዋል።
ማድረግ ያለባቸው የድምፅ ማጉያዎች አሉ አይደል? እሱን ወደ ውስጥ መመለስ ነው። እዛ ውስጥ ላሉት ያው እነሱ ለመስማት ነው የሄዱት። በተፈለገ ደረጃ ቢነገራቸው ይቀበላል። ከዛ ውጭ ያለ ሰው ነው ሊረበሽ የሚችለው። ያንን ወደ ውስጥ መልሰው እንዲጠቀሙ ማድረግ ነው። የሌሎች ሀገራትንም ተሞክሮ እነሱም ቢያዩ፣ እኔ አሁን ማውቀው አለ፣ እነሱም በዚህ አጋጣሚ መልዕክት ማስተላለፍላቸው ሌሎች ሀገሮች እንዴት ነው የሚጠቀሙ? ቴክኖሎጂ አለ በዚህ ዘመን። ድሮ ቴክኖሎጂ ስለሌለ ሰው ከፍ ያለ ቦታ ላይ ወጥቶ ለመጠራራት፣ የሆነ ጊዜ ለማስታወስ በሆነ ምክንያት ድምፅ ተጠቅሞ ሊሆን ይችላል። ዛሬ ሞባይል ላይ አለ፣ ቴሌቪዥን ላይ አለ፣ ሬዲዮ ላይ አለ፣ ሰዓት አለ። ሁሉ ነገር adjust አድርጎ ሰዓቱ ሲደርስ ጥሪ ማድረግ ይቻላል። ይህንንም promote እናደርጋለን።
በኢትዮጵያ ባለፉት 8 ወራት በወባ በሽታ የ103 ሰዎች ሕይወት ሲያልፍ ከ2.4 ሚሊዮን በላይ ሰዎች ደግሞ በበሽታው ተይዘዋል ተብሏል። የተባበሩት መንግስታት የህጻናት መርጃ ድርጅት ዩኒሴፍ እንዳለው በዚሁ ጊዜ ውስጥ ከተመዘገበው የወባ በሽታ ስርጭት 31% በኦሮሚያ ክልል እንደሆነና 22% በአማራ፣ 14% በደቡብ ኢትዮጵያ፣ 13.8% ደግሞ በደቡብ ምዕራብ ኢትዮጵያና 6% በማዕከላዊ ኢትዮጵያ ክልል መሆኑን ገልጿል። ከዚህ ባሻገር የኮሌራ በሽታ አሁንም በሀገሪቱ በ23 ወረዳዎች ተሰራጭቶ እንደሚገኝ ሲገለጽ በ8 ወራት ውስጥ ከ4300 በላይ የኮሌራ ታማሚዎች መመዝገባቸውና የ42 ሰዎች ህልፈት ማጋጠሙ ተመልክቷል። ኮሌራ ይገኝባቸዋል ከተባሉ 23 ወረዳዎች ውስጥም 18ቱ በአማራ እንዲሁም አምስቱ ደግሞ በጋምቤላ ክልል እንደሆኑ ነው የዩኒሴፍ መረጃ ያመላክተው። የፌዴራል ፍርድ ቤቶች ከዛሬ ነሐሴ 1 2017 ዓ.ም እስከ መስከረም 30 2018 ዓ.ም ለተከታታይ 2 ወራት በከፊል ዝግ ሆነው እንደሚቆዩ የፌዴራል ጠቅላይ ፍርድ ቤት አሳውቋል። ጠቅላይ ፍርድ ቤት ለኢቢኤስ አዲስ ነገር በላከው መግለጫ በባህሪያቸው አስቸኳይ የሆኑና ጊዜ የማይሰጡ፣ በዜጎች መብትና በሀገር ልማት ላይ አሉታዊ ተጽዕኖ የሚያሳድሩ አቤቱታዎችና ለውሳኔ የደረሱ መዛግብትን መርምሮ ውሳኔ የመስጠት አገልግሎቶች ግን የሚቀጥሉ እንደሚሆን ነው የገለጸው። የሰበር አጣሪ ችሎት በመደበኛ ጊዜ የሚሰጠውን አጣርቶ ውሳኔ የመስጠት ስራን ከነሐሴ 1 እስከ 30 2017 ዓ.ም ድረስ በመደበኛ የዳኝነት አገልግሎት እንደሚሰጥም በመግለጫው ተመላክቷል። በረፍት ጊዜያት ወቅት ውሳኔ ያገኙ መዛግብት ከጥቅምት 3 እስከ 7 2018 ዓ.ም ድረስ ለተከራካሪ ወገኖች በችሎት የሚገለጽ ሲሆን በእነዚህ ጊዜያት ባለጉዳዮች እንዲቀርቡና ውሳኔያቸውን እንዲሰሙ እስከ መስከረም 8 2018 ዓ.ም ባሉት ቀናት በስልክ ወይም በአጭር የጽሁፍ መልእክት እንዲያውቁ ይደረጋል ተብሏል። በ2017 በጀት ዓመት በአጠቃላይ ከ187 በላይ ለሚሆኑ መዝገቦች እልባት ለመስጠት ታቅዶ ከ190 በላይ ለሚሆኑት እልባት መስጠት መቻሉን በዚሁ መግለጫው የጠቆመው የፌዴራል ጠቅላይ ፍርድ ቤት ፍርድ ቤቶቹ የሚዘጉት በአዋጅ በተደነገገው መሰረት ዳኞች የሚሰጡት የዳኝነት አገልግሎት ክብደትና ውስብስብነትን ግምት ውስጥ በማስገባት በቂ እረፍት እንደሚያስፈልጋቸው ታምኖበት እንደሆነም አስታውሷል። የኢትዮጵያ ብሔራዊ ባንክ ንግድ ባንኮች ከትናንት ጀምሮ በቂ የውጭ ምንዛሪ አቅርቦት ሲያቀርቡ የንግዱ ማህበረሰብም ሆነ የውጭ ተጓዦች በመደበኛ የግብይት አማራጮች ብቻ እንዲጠቀሙ አሳስቧል። ባንኮች ለንግዱ ማህበረሰብ የሚያቀርቡት የውጭ ምንዛሪ ባሳለፍነው ዓመት በእጥፍ እንደጨመረ ያመላከተው ብሔራዊ ባንኩ ሁሉም ባንኮች በድምሩ እስከ 500 ሚሊዮን ዶላር ድረስ የውጭ ምንዛሪ በየወሩ ለንግዱ ማህበረሰብ ሲያቀርቡ ነበር ብሏል። የአቅርቦት ተጠናክሮ እንደሚቀጥል በመጥቀስም የንግዱ ማህበረሰብና የውጭ መንገደኞች በህጋዊ መንገድ ብቻ የውጭ ምንዛሪ እንዲወስዱ ነው ጥሪ የተላለፈው። በህገወጥ የገንዘብ ዝውውር ላይ የተሰማሩ አካላት ላይም ገንዘባቸውን እስከ መውረስ የደረሰ እርምጃ እወስዳለሁ ያለው ብሔራዊ ባንክ የኢትዮጵያ ብሔራዊ ባንክ በህገ ወጡ የትይዩ ገበያ የሚዘዋወረውን ገንዘብ የሚከታተልበት በቴክኖሎጂ የታገዘ ስርዓት መዘርጋቱን አስታውቋል። ከሰሞኑ መቀመጫቸውን አሜሪካ ባደረጉ የሐዋላ አስተላላፊዎች ላይ እንዳደረገውም በተባበሩት አረብ ኤሚሬቶች መሰል ህገወጥ ድርጊት የሚፈጽሙ መኖራቸውን ማረጋገጡን ጠቅሶ ጠንካራ እርምጃ ወስዳለሁም ብሏል። ተመልካቾች፣ የምትከታተሉት የአዲስ ነገር የጠዋት የሀገር ውስጥ አጫጭር መረጃዎቻችን ነው። የኢንዱስትሪ ሚኒስቴር በ2018 በጀት ዓመት ወደ ውጭ ከሚላኩ የአምራች ኢንዱስትሪ ምርቶች 450 ሚሊዮን ዶላር ለማግኘት ማቀዱን ገልጿል። በዚህም የምግብና መጠጥ ዘርፍ 170 ሚሊዮን ዶላር በማውጣት ትልቁን ድርሻ ያበረክታል ብሎ እንደሚጠብቅ ሚኒስትሩ አመልክቷል። የጨርቃጨርቅ ዘርፍ 165 ሚሊዮን ዶላር አበርክቶ እንደሚኖረው ሲጠቆም ቆዳ 50 ሚሊዮን ዶላር እንዲሁም ኬሚካልና የኮንስትራክሽን ግብአቶች 20 ሚሊዮንና ማኑፋክቸሪንግ ቴክኖሎጂና ኢንጂነሪንግ 45 ሚሊዮን ዶላር አስተዋጽኦ እንዲኖራቸው መታቀዱ ታውቋል። ይህ በእንዲህ እንዳለ በበጀት ዓመቱ 15 አዳዲስ ምርቶችን ለውጭ ገበያ ለማቅረብና ተጨማሪ የገበያ መዳረሻ ለማስፋት እቅድ መያዙን ከሚኒስቴሩ የተገኘው መረጃ ያመላክታል። ከዛሬ ጀምሮ በኦርቶዶክስ እምነት ተከታዮች ዘንድ የሚጀመረውን ጾመ ማርያም ሱባኤ ወይም የፍልሰታ ጾም ምእመኑ ስለ ሀገር ሰላምና ስለ ሕዝብ ደህንነት በመጸለይና የተቸገሩ ወገኖችን በመርዳት እንዲያሳልፍ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ መልእክት አስተላልፈዋል። አሁን ላይ በዓለማችን ያለው መተረማመስ ለእግዚአብሔር ያለመታዘዝ ያመጣው ጣጣ እንደሆነ ያመለከቱት ፓትርያርኩ ይህን የመጠፋፋት ዝንባሌ ለእግዚአብሔር በመታዘዝ በሰላም መቋጨት ካልተቻለ ችግሩ የከፋ እንደሚሆን ነው።
በመልእክታቸው የጠቆሙት። መታዘዙ ቢኖር ኖሮ የሰው ልጅ ሰውን የሚያድን ብቻ እንጂ ሰውን የሚገድል መሳሪያ አያመርትም ነበር። ምክንያቱም እግዚአብሔር ወንድምህን እንደ ራስ አድርገህ ውደድ እንጂ ግደል ብሎ አላዘዘምና ሲሉም አክለዋል። በመሆኑም በፍቅር ከሆነ ትንሹም ለሁሉ ይበቃናል ያለውን በጋራ በመጠቀም በፍቅርና በሰላም እንኑር ያሉት ፓትርያርኩ ፍትህ ለሰው ልጅ መነፈግ የለበትም። ሰው በምድር ላይ ሰርቶ የመኖር መብቱ ሊከበርለት ይገባል። ይህንን ማድረግ ማለት ለእግዚአብሔር መታዘዝ ማለት ነው ብለዋል።